በችግሮቹም ልክ ሊሆን አይችልም። ችግሮቹንም ሰብሰብ የህዝቡንም አደረጃጀት ሰብሰብ ከተደረገ ኃይሉ ላቅ ያለ ይሆናል ማለት ነው። የህዝብ ትግል ኃይል የሚኖረው የአደረጃጀቱ ሲበተን አይደለም፣ ሲሰበሰብ ነው። ስለዚህ በአንድ ህዝብ ውስጥ የተለያዩ አስተሳሰቦች መራመዳቸው አይቀሬ ነው፣ ትክክልም ነው። በእኔ እምነት በምንም መስፈርት እኔ እናንተ አንድ አይነት አስተሳሰብ በሁሉም ነገር ሊኖረን አይችልም። ነገር ግን ደግሞ እኔ እናንተ የተለያየ ሀሳብ ይዘን በመሰረታዊ ጉዳዮች ላይ አንድ ከሆን አንድ ላይ እንደራጃለን ማለት ነው። ምክንያቱም የሚያለያዩን ነገሮች ሁለተኛ እናደርጋቸዋለን። አንደኛ የሚሆነው ምንድነው? የህዝቡ መብት የህዝቡ ጥቅም መረጋገጥ ነው። መንገዶቹ ግን የተለያዩ ሊሆኑ ይችላሉ። አገማገሙም የተለያየ ሊሆን ይችላል። ስለዚህ ለውጡ ቂም በቀል ቁርሾ ትተን ያለፈውን ትተን ዘግተን ያንን ምዕራፍ አዲስ ምዕራፍ እንክፈት ነው ያልነው።
በአብዛኛው የለውጥ ቀጣይነት የሚረጋገጠው በህዝቡ አቀባበል መሰረት ተደርጎ ነው። የህዝቡ አቀባበል መልካም ከሆነ ቀጣይነቱ በዛው ልክ መልካምነቱን ይዞ ይቀጥላል። መልካም መስሎ ቀጥሎ ደግሞ እንደገና አስቸጋሪ ሁኔታዎች ከገጠሙት ደግሞ በተለይ አሁን እንደያዝነው አይነት አዲስ ገና መሬት ያልረገጠ ለውጥ በፍጥነት ሊቀለበስ የሚችልበት እድል ሰፊ ሊሆን ይችላል። የአልባንያን ምሳሌነት ብናነሳ አንድ የፖለቲካ ፓርቲ ዴሞክራሲን የሚፈልግ ወደ ስልጣን መጣ፣ የለውጥ ኃይል የሚባል ግን ደግሞ በፍጥነት ቀድሞ ያንን የቀድሞውን አምባገነን መንግስት ይመሩ የነበሩ ሰዎች ከስር ያለውን ወጣት በመያዝ እንደገና መልሶ ያኛው reverse እንዲደረግ ወይም እንዲገለበጥ ተደረገ ማለት ነው። እንደዚህ አይነት ነገሮች እንዳይፈጠሩ የለውጥ ተግዳሮቶች ይሆናሉ የሚባሉ ነገሮች መነሳት አለባቸው ማለት ነው። ስለዚህ ለውጡን ለማስቀጠል ችግር ይሆናሉ ብላችሁ የምታነሷቸው ነገሮች ካሉ እስኪ።
ለውጡን ለማስቀጠል ችግር ይሆናሉ ብለን በእኛ በኩል የምናስበው በተለይ ለለውጥ ከፍተኛ መስዋዕትነት የፈለገው አካልና በዓለም ላይም ለለውጥ የብረት አጥር የሆነው ወጣቱን በቂ ግንዛቤ ውስጥ ማስገባት ነው። ምክንያቱም ለዚች ሀገር የወደፊት እጣ ፋንታ ወሳኙ እና ሰፊ እድል ያለው እድሉንም ተጠቃሚ መሆን ያለበት ወጣቱ ነው። ወጣቱ ይሄ ለውጥ እንዲመጣ በግንባር ቀደምትነት መስዋዕትነት ከፍሏል። ይሄ ለውጥ በደሙ፣ በጉልበቱ፣ በህይወቱ ያመጣው ለውጥ ነው። ይህንን ለውጥ ወጣቱ እንዲረዳው፣ እንዲገነዘበው፣ የኔ ነው ብሎ እንዲጠብቀው ማድረግ ይፈልጋል። ችግር ይሆናል ብለን የምናስበው ወጣቱ ነው። ወጣቱ ለረዥም ጊዜ በስራ አጥነት፣ ለረዥም ጊዜ በማንነቱ ተገፍቷል። ለረዥም ጊዜ በእውቀቱ በአቅሙ የሚፈልገውን ነገር እንደ ዜጋ አላገኘም። እነዚህ ቅሬታዎች ባልተፈለገ መንገድ ተተንትነው ይህንን ለውጥ እንዲቀለበስ የሚፈልጉ ኃይሎች ወይም ደግሞ ይህንን ለውጥ በመምጣቱ ጥቅማቸው እና እንደፈለገው እንደ በፊቱ መቀጠል ያልፈለጉ ሰዎች በማይታወቅ መንገድ ወጣቱን ሰርገው በመግባት ስሜታዊ በማድረግ ወጣቱ ያልተጠና፣ ያልተደራጀ፣ ያልተመካከረ ግብታዊ የሆነ እንቅስቃሴዎችን ወስዶ ለዚህ ለውጥ እንቅፋት ይሆናል ብለን እናስባለን። ይህንን አባባል ወጣቱ በቀናነት እንዲረዳልን እንፈልጋለን። እኛም የወጣቶች አካል ነን። ወጣቱ በከፈለው መስዋዕትነት እኛም መስዋዕትነት አብረን ከፍለን ነው ይሄ ለውጥ የመጣው። ከውስጥም ያሉ እንደነ አቶ ንጉሱና ሌሎችም የለውጥ ተራማጅ አስተሳሰብ ያላቸው ያሉበትና እየሄዱበት ያለበት መንገድ ለሀገር፣ ለወገን፣ ለታሪክም እንደ ዜጋም ለተተኪው ትውልድም አይበጅም ብለው ራሳቸውን አሳልፈው እየተጋፈጡ እየተከራከሩ ያመጡት ለውጥ ነው እና ወጣቱ ረጋ ማለት አለበት፣ ማስተዋል አለበት። እያንዳንዱን ነገር የሚያደርጋቸው እና የሚሰራቸው ነገሮች ከድርጊቶች ከተፈጸሙ በኋላ የሚያመጡትን ውጤቶችና በመጥፎ ነገሮች በሰከነ መንገድ ማሰብ አለበት። ሁለተኛው ስጋት ቅድም እንደተገለጽኩት የተለያዩ አስተሳሰቦች፣ የተለያዩ አመለካከቶች ይሄ ብሶት ባለበት ትውልድ ላይ ብዙ ነገር አጥቻለሁ፣ ተጎድቻለሁ ብሎ አእምሮ አምኖ ተቀብሎ ባለው ወጣት ላይ የተለያየ አስተሳሰብ በአንድ ጊዜ በሚጫንበት ጊዜ ወጣቱ የትኛውን የመከተልና የመወናበድ ሁሉም አማራጮች ጥሩ መስለውት በሁሉም ሀሳቦች ላይ የመግፋትና የመላተም ሁኔታ ሊፈጠር ይችላል ብለን እናስባለን። የተለያየ አስተሳሰቦች በአንዴ መውረዳቸው በመንግስት ደረጃ ይህም ቢታሰብበት ብለን እናስባለን። በሶስተኛ ደረጃ ለለውጥ አሁንም እንቅፋት ይሆናሉ ብለን የምናስባቸው የነጋዴው ህብረተሰብ ይህንን ለውጥ ወጣቱን ካለው የስራ የመፍጠር ሁኔታ መታቀብ የለበትም ብለን እናስባለን። ዋናውና ትልቁ እንቅፋት አእምሮ ነው። አእምሯችን መለወጥ መቻል አለበት። ዛሬ የለውጥ ጊዜ ነው። ለውጡን በአፍ ብቻ በመሄድ በመምጣት ብቻ ሳይሆን በአእምሯችን ውስጥ በዚህ ለውጥ ውስጥ የኔ ሚና ምንድን ነው? ለዚህ ለውጥ እኔ ምን ይገባኛል ሳይሆን ምን ላበርክት፣ ምን ጥሩ ነገር ብሰራ የተሻለ ነገር ለቀጣዩ ትውልድ ማስተላለፍ ይገባናል የሚል ነገር ሁሉም ሰው ይህን ነገር ካበረከተ ለለውጥ እንቅፋት የሚሆኑት ነገሮች ቅድም ካልኳቸው ውጭ ሌሎች እንቅፋቶችም እንኳን ቢኖሩ የአስተሳሰብ የአእምሮ ለውጦች ስላሉ እንሻገረዋለን ብለን እናስባለን።
ለውጥ በሚኖር ጊዜ ያለ መንገጫገጭ ያለ ችግር ሁሉም ነገር ተውጦ ተዋውጦ ይሄዳል ብሎ ማሰብ አይቻልም። ምክንያቱም ለውጥ ማለት የነበረን ሁኔታ መቀየር ነው። የነበረን ሁኔታ ስንቀይር የነበረው ሁኔታ የሚመቸው ይኖራል። የነበረው ሁኔታ የተመቸው ሰው ያ የነበረው ሁኔታ እንዲቀየር አይፈቅድም። የነበረው ሁኔታ ያልተመቸው ግን ደግሞ የሚመጣው ነገር የሚለወጠው ነገር ሊመቸው እንደሚችል ተስፋ ያደረገ ወይም እርግጠኛ የሆነ ወደ ነበረበት መመለስ አይፈልግም። በሌላ መልኩ ደግሞ ወይ ግራ የተጋባ ወይ ያላወቀ ወይ ደግሞ ያለፈው የማይመች ቢሆንም እንኳን የሚመጣው ሊጠቅመው እንደሚችል እርግጠኛ ያልሆነ የህብረተሰብ ክፍል ደግሞ ይኖራል። በዚህም ምክንያት ለውጡን የሚደግፈውም የሚቃወመውም ይኖራል ማለት ነው። ለውጡ በእኛ ሁኔታ የዲሞክራሲ ነው፣ የፍትሃዊነት ነው፣ የሰላም ነው፣ የእኩልነት ነው፣ የነጻነት ነው ካል ቀድሞም ነጻነት ነበረ ብሎ የሚያስብ ሰው ይሄ ተረት ተረት ሊመስለው ይችላል። ቀድሞ እኩልነት ነበረ ብሎ የሚያስብ ሰው ከሜዳ የተዘገነ ሀሳብ ሊመስለው ይችላል። ስለዚህ ይሄን ይቃወማል። በተለይም ለውጡ በጥቅሜ ላይ መጥቷል ብሎ ካሰበ፣ ስጋት ከጣለበት ለውጡን ለማደናቀፍ መንቀሳቀሱ አይቀርም። በእኛ ክልል ሁኔታ ጠበብ አድርጎ ለማየት አጠቃላዩን አቶ ታዘበው እንደተናገረው ሆኖ ጠቅለል አድርጎ ለማየት ለውጡ ያለበት ደረጃ እጅግ አጓጊና ተስፋ ሰጪ መሆኑን ህብረተሰቡ ግብረ መልስ ይሰጣል በተለያየ አግባብ። ያው ሚዲያችንም በተደጋጋሚ እዚህ ጉዳይ ላይ አተኩሮ ስለሚሰራ የህብረተሰቡን የልብ ትርታ እየተረዳን ያለ ይመስለኛል። በቅርቡም ብአዴን በወሰናቸው ውሳኔዎች፣ በስብሰባው ማዕከላዊ ኮሚቴው ባስቀመጣቸው አቅጣጫዎች እና በቅርቡም የሚካሄደውን የድርጅቱን 12ኛ ጉባኤ ህብረተሰቡ በጉጉት ይጠብቃል። ምክንያቱ ምንድን ነው? ምክንያቱ ለውጡ ስር ይሰዳል፣ ለውጡ እንዲደናቀፍ የሚያደርጉ ነገሮች ይወገዳሉ፣ ይጠረጋሉ። በመሆኑም የለውጡ ጎዳና የተደላደለ ይሆናል ብሎ ስለሚያስብ ነው። ይሄ ከህብረተሰቡ ፍላጎት ከህብረተሰብ ትንታኔ አኳያ ስናየው በጣም ትክክለኛ ሁኔታ ላይ ነው ያለው ለውጡ። ይሁን እንጂ አንዳንዱ ባለመገንዘብ፣ አንዳንዱ ደግሞ ለውጡ እንዳይቀለበስበት በመፈለግ ለውጡን ሊቀለብሱብኝ ይችላሉ ብሎ የሚያስባቸውን ስጋቶች ለመቀነስ ይንቀሳቀሳል። በዚህ አጋጣሚ ደግሞ እንግዲህ ለውጥ አንዳንዱን ሊበላው ይችላል። አንዳንዱን የለውጥ ኃይል ሊበላ ይችላል። የለውጥ ኃይል ሊያጠፋ ይችላል።
ለውጡን ሊያደናቅፍ የሚችለው የበላይነት ይዞ ለውጡን ሊቀለብሰውና አንተ እንዳነሳኸው በአልባኒያም የፈረንሳይ አብዮትንም ወስደን ስናይ በአረቡ Spring የአረብ ጸደይ በምንለው የመን የነ ሱሪያንም ሁኔታ ስናይ ህብረተሰቡን ከፍተኛ አደጋ ውስጥ ሊጥል ሁሉ ይችላል። ስለዚህ የትኛውም ህብረተሰብ ግን ልቀጥቀጥ፣ ልበተን፣ ልሰደድ፣ ከተማዬን ላፍርስ፣ ልጆቼ ይበተኑ፣ ህጻናት ይሰደዱ፣ አዛውንቶች ይሰቃዩ ብሎ እርምጃ አይጀምርም። ነገር ግን ለውጡ ወዳልተፈለገ ሁኔታ የሚሄድባቸውን ነገሮች በንቃት ያለመለየትና እነዛን ለማምከን አለመስራት ችግሮች ይከሰታሉ። ስለዚህ በእኛ ሁኔታ አንዳንድ አካባቢዎች ላይ የኢንቨስትመንት ቦታዎችን ማውደም ታይቷል። አንዳንድ አካባቢዎች ላይ የግለሰብ ሀብት ንብረት ወድሟል። ህይወትም ጠፍቷል በዚህ የለውጥ ሂደት ውስጥ ማለት ነው። ስለዚህ ምን ማለት ነው? ስጋት ለቋል፣ ፍርሃት ለቋል፣ ጥፋት አድርሷል። ይሄንን ስንወስድ ህብረተሰቡ ለውጡን ማንም እንዳይቀለብስበት መልእክት አስተላልፏል። እንደሚደግፈው አሳይቷል። በሰልፍ ወጥቷል። ይሄንን ራሱ ህብረተሰቡ አስተባብሯል። መንግስት ባለቤት ሳይሆን መንግስት እንደ አንድ አካል በክልሉም የመጣውን ለውጥ ስንመለከት ለውጡን እንደግፋለን ብሎ ከለውጡና ከመሪዎቹ ጎን እሰለፋለሁ ብሏል። ይሄን ብሎ ሲያበቃ ደግሞ ለውጥ በአንዳንድ አካባቢዎች ለውጥ ያስተባበረ ኮሚቴ፣ ሰልፍ ያስተባበረ ኮሚቴ የለውጥ ኮሚቴ ነኝ ብሎ ብቅ ብሏል። ሰልፍ ሌላ ነው፣ ለውጥ ሌላ ነው። ሰልፍ ለውጥ መደገፍ ነው። ስለዚህ ለውጡን እንደግፋለን ብሎ ያለ ኮሚቴ፣ ያንን ሰልፍ ለማስተባበር የተደራጀ ኮሚቴ ተመልሶ ለውጡን እመራለሁ ቢል ለውጥ ሊመራ የሚችለው በአመራር፣ በለውጥ አመራር እንጂ በኮሚቴ አይደለም ማለት ነው። አንዳንድ ቦታዎች ላይ ግን ለውጡን እመራለሁ ብሎ ብቅ ማለት ይታያል። ስለዚህ እነዚህ ነገሮች ወደ ግጭት ያመራሉ። አንዳንዱ አካባቢ ላይ የአመራር ስምሪት፣ የአመራር ድልድል፣ ሽግሽግ፣ መነሻ የማቅረብ ምልክቶች ሁሉ ይታያሉ። ስለሆነም አሁን ይሄ የለውጥ አመራር የሚያጠፋው ነገር ሊኖር ይችላል፣ የሚያለማው ነገር ሊኖር ይችላል። ብአዴንም ያስተላለፈው መልእክት ለህዝቡ ምንድነው? በለውጥ ጎዳና ላይ ነኝ። አሁን የምፈልገው ድጋፍ ነው። አሁን ራሴን ለውጬ አጠናክሬ የአማራን ህዝብ ጥያቄ ዳር ለማድረስ የምፈልገው የሚያደነቃቅፈኝ ነገር ሳይሆን ችግሮቹንም በጋራ የመጥረግ ስራ ነው ብሎ መልእክት አስተላልፏል። እና ይሄንን የሚያደርጉ አንዳንድ እንቅስቃሴዎች ይታያሉ። ስለዚህ እነዚህ ወዴት ይመራሉ? በህብረተሰብም አሁን ወረድ ብለን አወያይተናል። ህብረተሰቡ ላይም ስጋት ጥለዋል። ህብረተሰቡ ወዴት እየሄድን ነው? ይሄንን ነገር ሀይ በሉ፣ ይሄንን ነገር አንድ በሉ እያለ መልእክት ማስተላለፍም ተደራጅቶም ባህር ዳር ወኪሎችን እየወከለ ወደ ርዕሰ መስተዳደር ጭምር ወደኛም መምጣት ጀምሯል። ይሄ ጉዳይ የሚጠበቅ ቢሆንም በለውጥ ሂደት ውስጥ እንቅስቃሴ መኖሩ እየተጠበቀ ቢሆንም ከልኩ ያለፈ ጊዜ ዋጋ እያስከፈለ ለውጡን እየቀለበሰ ይሄዳል። ስለዚህ ዋነኛው ጉዳይ ምንድነው? በእኔ እምነት ለህግ የበላይነት ተገዥ መሆን ነው። የህግ የበላይነትንና ነጻነትን፣ የህግ የበላይነትና ዴሞክራሲን፣ የዲሞክራሲ አንደኛው ዋነኛው ምሰሶ የህግ የበላይነት ነው። የህግ የበላይነት ደግሞ ሁሉንም አካል ይገዛል። ስለዚህ ሁሉም አካል ለህግ የበላይነት የሚገዛበት፣ የምንመካከርበት፣ የምንወያይበት፣ ከምንም በላይ ደግሞ ሀሳብ የሚፈሩ መድረኮች፣ ሀሳብ የሚያቅቡ መድረኮችን ማስወገድ፣ መድረኮቻችን ህዝብ የሚወያይባቸው፣ ሀሳቦች ገበያ ላይ የሚቀርቡባቸው፣ የትኛውም ሀሳብ የማይታፈንባቸው፣ አንዳንድ ቦታዎች ላይ ሀሳብ እንዳይታፈን የዲሞክራሲ ምህዳሩ ይስፋ ብለን ስናበቃ ገና ለገና እነዚህኛዎቹ ሀሳቦች መምጣት ያለባቸውም ብሎ ሀሳቦች ሁሉ ሲታፈኑ የምናይባቸው ሁኔታዎች እየተስተዋሉ ነው። እነዚህን ማረም መመካከር ይጠይቀናል። በእርግጠኝነት ግን አሁን እንግዲህ በአዲሱ ዓመት ይሄንን የይቅርታ፣ የፍቅር፣ የአንድነት፣ የመደመር ዘመን የምናጣጥምበት ወደ ኋላ ተመልሰን ያለፉትን ዓመታት የተዘጉትን ምዕራፎች የምንከፍትበት ሳይሆን እነሱን ዘግተን የሚቀጥለው ምዕራፍ እየከፈትን በመሆኑ እነዚህን በዚህ በጀመርነው ዓመት አንደኛ የህዝብ ለህዝብ ግንኙነትን በማጠናከር ከክልሎች ጋራም፣ ሁለተኛ የተለያየ አመለካከት ያላቸው የህብረተሰብ ክፍሎች የሚወያዩበት የሚመካከሩበት መድረክ በመፍጠር እና ሀሳቦች ሳይገደቡ የሚወጡበትን ሁኔታ በማመቻቸት የምንግባባ መሆኑ ግን አይቀሬ ነው።